ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት አቶ ክርስቲያን ታደለና አቶ በለጠ ካሳን ጨምሮ በሌሎች የአማራ ብሔራዊ ንቅናቄ አብን አባላትና አመራሮች ላይ የቅድመ ክስ ምርመራ የምስክሮች ቃል ለመስማት ተለዋጭ የጊዜ ቀጠሮ ተሰጥቷል። ይህንን በማስመልከትና አቶ ክርስቲያን ታደለ ከእስር ቤት የላኩትን አጭር መልእክት አቀርብላችኋለሁ። በቅድሚያም ያለ በደላቸው የአማራ ድምፅ ብቻ ስለሆኑ የታሰሩት አቶ ክርስቲያን ታደለ ከእስር ቤት የላኩትን መልእክት አቀርብላችኋለሁ። የክርስቲያን ታደለ ገብርዬ ከግፈኞች እገታ ከእስር ቤት የተላከ መልእክት ይድረስ ለታላቁ የአማራ ሕዝብ በሙሉ። ብቸኛው መፍትሄ ህዝባዊ እምቢተኝነት ስለመሆኑ ይድረስ ለታላቁ የአማራ ሕዝብ በሙሉ። ይድረስ የወያኔን ጥይት ከቄጤማ ቆጥራችሁ፣ ይድረስ የወያኔ ጥይት ከቄጤማ ቆጥራችሁ ጉሮሮ ለጉሮሮ ተናንቃችሁ የተስፋ ጭላንጭልና እፎይታ ለኢትዮጵያ ሕዝብ እፎይታን ላስገኛችሁ የአማራ ወጣቶች፣ ይድረስ የአገዛዙን የአፓርታይድ ገመና በማጋለጥ ስርዓቱን እርቃኑን ላስቀራችሁ የአማራ አክቲቪስቶች፣ ይድረስ የህዝቦች ጥቃት እንደ ሬት ለሚመራችሁ፣ ራስን ከጥቃት መከላከል ተፈጥሯዊ መብት ነው በሚል መርህ ለምትንቀሳቀሱ የአማራ ፋኖ፣ ይድረስ ለአማራ የጸጥታ አካላት በሙሉ፣ ይድረስ ለአብን አባላት፣ ይድረስ የአማራን ህዝብ ነፃ ለማውጣት ለተደራጃችሁ የአማራ ወጣቶች ማህበር፣ ይድረስ የአማራነት ብኩርናችሁ በምስር ላልሸጣችሁ በየደረጃው ለምትገኙ የመንግስት የሥራ ኃላፊዎች፣ በውርደትና ግዞት ውስጥ ሰላምና ደህንነት ክብርና ሞገስ የሉምና እንዴት ናችሁ? ሰላማችሁስ እንዴት ባጀ አልላችሁም። አስቀድመን እንደተናገርነው በወንድሞቻችን ሞት በራሳችን የሐዘን ድንኳን የፖለቲካ ዝሙት በመፈጸም እንደ ህዝብ ክብራችንን ዝቅ የሚያደርግ ነውረኛ ድርጊት መንግስት የመሆን ኃላፊነት በውል ባላወቁና ባልተጠነቀቁ መንጋዎች እየተፈጸመብን ይገኛል። በምርመራ ሰበብ አማራነታችንን እየጠቀሱ እጅግ አስነዋሪና አሳፋሪ ነገሮች ተብለናል። እንኳንስ እኛን ሰዎችን የአማራ መኪና ምኑ ይታመናል ገነጣጥላችሁ ፈትሹ እስከ መባልም የደረሰ ስርዓት የለሽ በደልን አስተናግደናል። በሚሊዮን ዶላር ወጪ ወጥቶባቸው የሰለጠኑ የመንግስት የልዩ ጥበቃ መኮንኖችን በሚሊዮን ዶላር ወጪ ወጥቶባቸው የሰለጠኑ የመንግስት የልዩ ጥበቃ መኮንኖችን ሀገር ለሚያተራምስ ግለሰብ አጃቢነት የመደበ መንግስት ከአማራ ብሔራዊ ክልላዊ መንግስት በኩል ራሳችንን እንድንጠብቅበት በህጋዊ መንገድ የታጠቅኩት አንድ ሽጉጥ ግን ለድርሰት የሽብር ክሱ ማስረጃ አድርጎ ለማቅረብ አላፈረም። ምክንያቱም በተረኛ መንጋዎች አይን እኛ ደም መላሽ ወንድሞቻችንን በሰኔ 15ቱ ድራማ የተነጠቅን ወይ ልቀቅ ወይም ልቀቅ የሚል ደጀን ህዝብ የሌለነን አያውቁንማ እንጂማ በሆነው ሁሉ ያልተበሰለሰለ እንደ ህዝብም የደረሰብን አስከፊ ውርደት የማያርመጠምጠው ማን አለ? መላው የአማራ ህዝብ ለሀገሩ ለክብሩ መይሳውን፣ እምዬን፣ አባ ኮስትርን፣ አሳምነውን፣ አስማረ ዳኘንና ጎቤ መልኬን ወዘተ እንደሆነ የሚያውቁን ያውቁናል። የአማራነት ብርኩናቸውን ለምስር በሸጡ ከንቶች እያዩን ነው እንዲህ የተዛበቱብን። እኛ ግን ለአፍታ እንኳን የማንጠራጠረው ደጀን ህዝብ አለን። ስለ ልጆቹ ከቶ የማይተኛ አማራም። ከተረኛ መንጋዎች ፍትህን እንደመለመን ከሞት የበረታ ቅጣት የለም። በክላሽ ነው የሚዋጣልን ከሚል ፖሊስ እስከ በግሌም ቢሆን አልለቃችሁም የሚል አቃቤ ሕግ፣ እናንተም አሸባሪዎች ናችሁ መታሰር አለባችሁ ከሚል ዳኛ እስከ የችሎት ንግግራችንን በስልክ በቀጥታ እስከሚከታተል ባለስልጣን አፈና ውስጥ ሆነን ፍትህን የምንጠባበቅ የፖለቲካ ምድበኞች አይደለንም። አፈና ውስጥ ሆነን ፍትህን የምንጠባበቅ የፖለቲካ ምንደኞች አይደለንም። ይልቁንም ታላቁን ህዝባችንን ነው ተስፋ የምናደርገው። ያመንነውና የተመካንበት ህዝባችን እኛን ልጆቹን ብቻ ሳይሆን ኢትዮጵያንም ከመንጋ ተረኞች ነፃ የማውጣት አቅምም ችሎታም ያለው መሆኑን የተረዳነን። ስለዚህ ጥሪው የደረሳችሁ ወገኖች እኛን ከእገታ ለማስለቀቅ ብቻ ሳይሆን ለተሟላ የህዝባችን ነጻነትና አማራዊ ክብር መመለስ ሁሌም ዝግጁ እንድትሆኑ፣ በሁሉን አቀፍ ህዝባዊ እምቢተኝነትም አፓርታይዳዊ አፈናውን እንድትታገሉ በሴራ ባጣናቸው ወንድሞቻችን ደም ስም እጠይቃቸዋለሁ። ህዝባችን እንዲህ ተዋርዶ ሳያዩ የሞቱ ወንድሞች በእውነት እድለኞች ናቸው። እንደ በግ ተገትተን ከምንታረድ እንደ ሰው በክብር መሞት ጸጋ ነው። ለህዝባችን ታሪክና ክብር የሚመጥነውም እሱ ነው።
እነዚህ መንጋዎች ልጆቼን የሚል ሕዝብ፣ ስለ አማራዊ ክብሩም እስከ ሞት የታመነ ወገን እንዳለ ማወቅ አለባቸው። መንጋዎቹ ባለየ የምንቀጣበት የአምደ ጽዮን በትር፣ የጠገበን ማስታገሻ፣ የቴዎድሮስ የእሳት ክንድ ዛሬም አብሮን እንደሆነ ማወቅ አለባቸው። ደግሞም የማንጨርሰውን ብቻ ሳይሆን አሸንፈን በድል የማንደምቅበት ትግል አልጀመርንም። የወደቅነው ለመነሳት ነው። ከዚህ ሁሉ የውርደት ሻለቃ በኋላ፣ ከመራራውም የውድቀት አዘቅት በኋላ ጣፋጩን ድል የምናጣጥምበት የማር አምባ አለ። ማር አምባ፣ ማር አምባ ላይ በድል ያገናኘን። እጣፋንታችንን በራሳችን እጆች እንጽፋለን። እጣፋንታችንን በራሳችን እጆች እንጽፋለን። የአብኑ ከፍተኛ አመራር ክርስቲያን ታደለ ገብርዬ ከግፈኞች እገታ ከእስር ቤት የተላከ መልእክት። ውድ ኢትዮጵያውያን፣ እንዳዳመጣችሁት እጅግ በጣም ያሳዝናል። ክርስቲያን ታደለ ገብርዬ ከግፈኞች እገታ ከእስር ቤት የላከው መልእክት ነበረ። ለመላው የአማራ ሕዝብ እንዲደርስ ሁላችሁም share በማድረግ እንድትተባበሩን። እንግዲህ ውድ ኢትዮጵያውያን፣ እንዳዳመጣችሁት የአብኑ ከፍተኛ አመራር የሆነው ክርስቲያን ታደለ ገብርዬ ከእስር ቤት የላከው መልእክት ነበረ። እጅግ በጣም ያሳዝናል። እነ ክርስቲያን ታደለ እንግዲህ ያለ ግፋቸው ያለ በደላቸው የታሰሩ እንደሆኑ ግልጽ ነው። ምክንያቱም የታሰሩበት ምክንያትም ራሱ ምንም ውሃ የሚቋጥር ምክንያት እንዳልሆነ ግልጽ ነው። የሰኔ 15ቱን የአማራ ክልል የተቀነባበረ ግድያን በተመለከተ በርካታ ፖለቲከኞች በሽብር መከሰሳቸው ይታወቃል። ባሳለፍነው ሳምንትም እንግዲህ እነዚህ ሰዎች 4 ወር ገደማ ያለ ግፋቸው ከታሰሩ በኋላ በመታወቂያ ዋስ መለቀቃቸው ይታወሳል። እነ ክርስቲያን ታደለ ግን እስር ቤት ውስጥ የቀሩበት መንገድ ደግሞ እጅግ በጣም ያስገርማል። ይሄ መንግስት እያደረገ ያለው ነገር ሁላ እጅግ በጣም ግራ የሚያጋባ ነገር ነው። እውነት ለመናገር ከጃዋር በላይ በዚች ሀገር ውስጥ አሸባሪ የለም። ጃዋር ባሳለፍነው ሳምንት ብቻ በሱ ሰበብ 86 ዜጎቻችን መጨፍጨፋቸው ይታወቃል። እስካሁን ግን ጃዋርን በሕግ ለማቅረብ የደፈረ መንግስት የለም። ስለዚህ እነ ክርስቲያን ታደለ እስር ቤት የሚማቀቁበት መንገድ ምን እንደሆነ ግልጽ ነው። የአማራ ሕዝብ ድምፅ እንዳይኖረው ሆን ተብሎ የሚሰራ ሴራ እንደሆነ ለማወቅ ቀላል ነው። አሁንም እንጠይቃለን። እነዚህ ያለ በደላቸው የታሰሩ ወገኖቻችን በአስቸኳይ እንዲፈቱ ስንል እንጠይቃለን። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ አልፋለሁ። አቶ ክርስቲያን ታደለና በለጠ ካሳን ጨምሮ በሌሎች የአማራ ብሔራዊ ንቅናቄ አብን አባላትና አመራሮች ላይ የቅድመ ክስ ምርመራ የምስክሮች ቃል ለመስማት ተለዋጭ የጊዜ ቀጠሮ ተሰጠ። ከሰኔ 15ቱ የአማራ ሕዝብ መሪዎችና የአገሪቱ ከፍተኛ የጦር መኮንኖች ግድያ ጋር በተያያዘ ጠርጥሬያቸዋለሁ በሚል በፖሊስ ተይዘው ከ4 ወራት በላይ በእስር የሚገኙትና በ50 አለቃ መሳፍንት ጥጋቡ መዝገብ ስር የቅድመ ክስ ምርመራ ከተከፈተባቸው 13 ተጠርጣሪዎች መካከል የተካተቱት አንደኛ ክርስቲያን ታደለ የአብን የህዝብ ግንኙነት ኃላፊ፣ ሁለተኛ በለጠ ካሳ የአብን ጽህፈት ቤት ኃላፊ፣ ሶስተኛ አስጠራው ከበደ የአብን አባል፣ አራተኛ ሲሳይ አልታሰብ የአብን ብሔራዊ ምክር ቤት አባል፣ አምስተኛ ፋንታውን ሞላ የአብን አባል፣ ስድስተኛ አማረ ካሴ የአብን የአዲስ አበባ ህዝብ ግንኙነት ኃላፊ፣ ሰባተኛ ዓለም አስማረ የአብን አባል ይገኙበታል። ጥቅምት 24 ቀን 2012 ዓ.ም የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው አቃቤ ሕግ ለፍርድ ቤቱ የወንጀለኛ መቅጫ ስነ ስርዓት ሕጉን መሰረት አድርጎ የቀዳሚ ምርመራ አቤቱታ ያቀረበ ሲሆን፣ አቃቤ ሕግ አሉኝ ያላቸውን ምስክሮች በዝግ ችሎት ለመስማት ፍርድ ቤቱ ለጥቅምት 26 ቀን 2012 ዓ.ም የጊዜ ቀጠሮ መስጠቱ ይታወሳል። በዚህም መሰረት ተጠርጣሪዎቹ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው የነበረ ቢሆንም፣ አቃቤ ሕግ አሉኝ ያላቸው ምስክሮች ሩቅ ቦታ በመሆናቸው ማቅረብ አለመቻሉን ተናግሮ ተጨማሪ ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው አቃቤ ሕግ ተለዋጭ የጊዜ ቀጠሮ የተሰጠው አሉኝ ያላቸውን ምስክሮች እንዲያቀርብ መሆኑን ጠቅሰው፣ እንደ መደበኛ ችሎት ምስክሮችን ሰበብ እየጠቀሰ አለማቅረቡ ስነ ስርዓታዊ አለመሆኑንና በአቃቤ ሕግ ችግር ደንበኞቻቸው እየተጉላሉ መሆኑን ጠቅሰው ደንበኞቻቸው በዋስትና ሊወጡ ይገባል በማለት አቃቤ ሕግ ያቀረበውን ምክንያት ተቃውመው ክርክር አድርገዋል። የግራ ቀኙን ክርክር ያዳመጡት ፍርድ ቤቱ አቃቤ ሕግ ምስክሮችን እንዲያቀርብ በማዘዝ የቅድመ ክስ ምርመራ ምስክሮችን ቃል ለመስማት ለጥቅምት 28 ቀን 2012 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ ተለዋጭ የጊዜ ቀጠሮ ሰጥቷል።
እንግዲህ ውድ ኢትዮጵያውያን እንዳዳመጣችሁት እጅግ በጣም ያሳዝናል። እነዚህ ወጣቶች ያለምንም ጥፋታቸው እንዲሁ በባዶ ሜዳ እየተጉላሉ መሆኑ ያሳዝናል። የአብኑ ከፍተኛ አመራር የሆነው አቶ ክርስቲያን ታደለ በእነዚህ በተረኞች ስሜት የሚመራ ፍርድ ቤትን ተስፋ ማድረግ ካቆመ ቆይቷል። ያስተላለፈው መልእክትም በዚህ በተንጓተተ የፍርድ ሂደት ተስፋ ማድረግ ማቆሙን አመልክቶ ነው።